ሰላም ጓደኞች፣ ጥር 6 ቀን 2004 የዱባይ አሸዋማ አፈር በዓለም ላይ ረጅሙን ህንፃ ለመገንባት መቆፈር ጀመረ። እንደ አውሮፓውያን አቆጣጠር በ2004 መገባደጃ አካባቢ የዓለማችን ረጅሙ ህንፃ ታይፒ 101 ነበር። በታይዋን ውስጥ የሚገኝ ይህ ህንፃ ከ500 ሜትር በላይ ቁመት ነበረው። ነገር ግን በዱባይ ሊያገናኙት ያስቀመጡት ጎል የማይታሰብና ሪከርድ የሰበረ ነበር። በጣም ረጅም የሆነ ህንፃ ፈልገው በዓለም ላይ ረጅሙን ህንፃ ብቻ ሳይሆን ከሁለተኛው ረጅም ህንፃ 62% የሚበልጥ ይሆናል። በረጅሙ እና በሁለተኛው ረጅም መካከል ያለው ልዩነት ማንኛውም ሰው ሪከርዱን ለመስበር ቢሞክር ተስፋ ያስቆርጣል። ከቡርጅ ከሊፋ በፊት የቀደሙ የዓለማችን ረጅም ህንፃዎች ከቀደምታቸው ከ5 እስከ 10% ይበልጣሉ። ቢበዛ በ19% ቁመት። እነዚህ ግን 829 ሜትር ቁመት ያለው ለመገንባት አስበው ነበር። የ62% ልዩነት። ይህንን ህንፃ ለመገንባት 5 ዓመት ከግማሽ የፈጀ ሲሆን በጥቅምት 1 ቀን 2009 የቡርጅ ከሊፋ ግንባታ አብቅቷል እና ይህ ህንፃ በዓለም አስገርሟል። ከቡርጅ ከሊፋ ስኬት በኋላ በርካታ ሀገራት ረጃጅም ህንፃዎችን እንደሚገነቡ አስታውቀዋል። ብዙዎቹ ሞክረው ነበር፣ ነገር ግን እስካሁን ድረስ ሁሉም እቅዶች ወድቀዋል። ከ13 ዓመታት በላይ አልፏል እና እስካሁን ድረስ በቡርጅ ከሊፋ የተያዘውን ሪከርድ ማንም ሊያሸንፍ አልቻለም። ለምን? ይህን መዝገብ ማሸነፍ ለምን ከባድ ሆነ? እና በተግባር አነጋገር በሰዎች የተገነቡ ህንፃዎች ምን ያህል ቁመት ሊኖራቸው ይችላል? ይምጡ፣ በዚህ ቪዲዮ ውስጥ ይህንን ለመረዳት እንሞክር። በቅድሚያ ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮውንም like በማድረግ ይጀምሩ። በዱባይ ያለው ቡርጅ ሲጠናቀቅ የሰው ልጅ በፕላኔቷ ላይ ፊት የገነባው ረጅሙ መዋቅር ይሆናል። አንድ ሰው የበለጠ ትልቅ ሲገነባ ድረስ ይህ የሰው ልጅ የገነባው ረጅሙ ግንብ ታሪክ ነው። 1 ማይል ከፍታ ያዙ ወዳጆች። ከ4000 ዓመታት ያህል በሰዎች የተገነባው ረጅሙ መዋቅር በ2500 ክፍለ ዓለም አካባቢ የተገነባው ለፈርዖን ኩፉ መቃብር ነው። ቁመቱ 145 ሜትር ነው። ይህ ሪከርድ የተሰበረው 1300ዎቹ በኋላ ብቻ ሲሆን በእንግሊዝ ውስጥ 160 ሜትር ቁመት ያለው ካቴድራል ሲገነባ ነው። ለሚቀጥሉት 500 ዓመታት ይህ መዝገብ በ1889 የኤፍል ታወር እስኪገነባ ድረስ በተከታታይ አብያተ ክርስቲያናት ተመታ። ነገር ግን የኤፍል ታወር በትክክል ህንፃ አይደለም። ሰዎች የሚቆሙበት ወይም የሚሰመሩበት ህንፃ አይደለም። ይህ ለሰዎች የተገነባ ህንፃ ነበር። ሰዎቹ ወደ ስራ በሄዱበት ቦታ እንደ ቢሮ ቦታ ያገለግል ነበር። ከዚህ በፊት የቀደሙ ረጃጅም መዋቅሮች ለንጉሳውያን ወይም ለአማልክት ተሰርተዋል። ይህ በሰው ልጅ ታሪክ ውስጥ ትልቅ ለውጥ ነበር። ምንም እንኳን ይህ ህንፃ 55 ሜትር ብቻ ነበር፣ ከታላቁ የጊዛ ፒራሚድ አጭር። ነገር ግን ከዚህ በኋላ ለመኖሪያ ምቹ ሰማይ ጠቀስ ፎቆች መገንባት የምንችለው ፈጠራ እና ቴክኖሎጂ አግኝተናል። ረጃጅም ህንፃዎች የመገንባት ውድድር ሲጀምር በኒውዮርክ እና በቺካጎ ብቻ ተወስኗል። ምክንያቱም አሜሪካ እስከ 19ኛው ክፍለ ዘመን መገባደጃ ድረስ በዓለም ትልቁና ምርታማ ኢኮኖሚ ነበራት እና ከነዚህ ሁለት ከተሞች እጅግ በጣም ኢኮኖሚያዊ እድገት ማዕከላዊ ነበሩ። ብዙ ሰዎች በእነዚህ ከተሞች ውስጥ መኖር ይፈልጋሉ። ትልልቅ ኩባንያዎች ትልልቅ የቢሮ ቦታዎችን ይፈልጉ ነበር እና በከተማ ውስጥ ሰዎችን በተሻለ ሁኔታ ለማስተናገድ እነዚህ ሰማይ ጠቀስ ፎቆች መገንባት ነበረባቸው። አንዳንድ የተከበሩ እነዚህ የኒውዮርክ ኤምፓየር ስቴት ህንፃ ከ1931 እስከ 1971 የዓለማችንን ረጅም ህንፃ ሆኖ ቆይቷል። ለ40 ዓመታት ሪከርዱን ይዞ ቆይቷል እና በዘመናዊ አውድ ውስጥ ሪከርዱን ለረጅም ጊዜ የያዘ። እንደ አውሮፓውያን አቆጣጠር በ1971 በኒውዮርክ ሌላ ህንፃ ተገነባ። የዓለም ንግድ ማዕከል በ417 ሜትር ከኤምፓየር ስቴት ህንፃ በ381 በ9% ይበልጣል። እንደ አውሮፓውያን አቆጣጠር በ1998 ውድድሩ ከአሜሪካ ተሰራጭቶ ወደ እስያ ተለወጠ። የፔትሮናስ ማማዎች በኋላ ኳላላምፑር በ452 ሜትር ከፍታ ላይ ሲገነቡ እስከ 2004 ድረስ የዓለማችን ረጅሙን ህንፃ ደረጃ ይዘው ነበር። ከዚያ በኋላ በታይፒ 101 ተሸነፈ እና በ2009 በትልቅ ልዩነት ቡርጅ ከሊፋ ሁሉንም አሸንፏል። ከ510 ሜትር እስከ 829 ሜትር። መጀመሪያ ላይ ቡርጅ ከሊፋ በታቀደበት ወቅት የመጀመሪያው የታቀደው ቁመቱ 550 ሜትር አካባቢ ነበር። በእቅድ ወቅት እኛም የምናውቀው ያህል ረጅም እስኪሆን ድረስ ቁመቱን ጨምሯል። በዚያን ጊዜ የማማው አጭር መግለጫ 550 ሜትር የሆነ ግንብ ለመንደፍ ነበር። በዚያን ጊዜ ከዓለም ሪከርድ ባለቤት ትንሽ ከፍ ያለ ነበር። ይህም ታይፒ 101 ነበር። ወደ ፕሮጀክቱ ስንገባ ከፍ ብለን መሄድ እንደምንችል ተምረናል እና ከፍ ያለ የመሄድ ፍላጎት ነበር እና ሪከርዱን ከጥቂት መስበር ብቻ ሳይሆን በትልቅ ህዳግ ልንሰብር እንችላለን። ምክንያቱም በዱባይ መሃል ከተማ አካባቢ ይህ ህንፃ የመሃል መስህብ ይሆናል። ከ1900ዎቹ በፊት የዱባይ መሰረተ አሳ ማጥመድና ለእንቁ diving መደብር ነበር።
በቅርቡ ዘይት ያገኘው ነገር ግን በ1990ዎቹ መጨረሻ እና በ2000ዎቹ መጀመሪያ ላይ በዱባይ ያሉ መሪዎች ኢኮኖሚያቸውን ማባዛት ፈለጉ። በዘይት ላይ ካለው ጥገኝነት በላይ ለመንቀሳቀስ በዱባይ ላይ ዓለም አቀፍ የቱሪዝም ማዕከል ለማድረግ ፈለጉ። ዓለም አቀፍ ትኩረት ለመሳብ እና የውጭ ኢንቨስትመንትን ለማምጣት ዓለምን ማስደነቅ አንድ ነገር ማድረግ ነበረባቸው። ወዳጆቼ፣ ቡርጅ ከሊፋ በጣም ረጅም ስለሆነ ከላይ ከዘለሉ ወደ መሬት ለመውደቅ 13 ሰከንድ ይወስዳል ያለምንም አየር መቋቋሚያ። ነገር ግን ለአየር መከላከያ ከሰጡ ከላይ ሆኖ ወደ መሬት ለመውደቅ እስከ 20 ሰከንድ ሊወስድ ይችላል። ቡርጅ ከሊፋ በጣም ረጅም ስለሆነ ጀንበር ስትጠልቅ ከመሬት ላይ ከተመለከቱ እና ከዚያ ማንሻውን ወደ ላይ ከወሰዱ ጀንበር ስትጠልቅ እንደገና ማየት ይችላሉ። ይህንን ለመገንባት 1.5 ቢሊዮን ዶላር ፈጅቷል። ከ12,000 በላይ ሰራተኞች ያሉት፣ ከ100 በላይ የተለያዩ ዜግነት ያላቸው እና 22 ቢሊዮን የሰው ሰዓታት አሳልፏል። ነገር ግን በግልጽ የመገንባት ዓላማ በጣም ስኬታማ ሆኖ ተገኝቷል። ዛሬ ዱባይ ዓለም አቀፍ የቱሪዝም ማዕከል ሆናለች ብቻ ሳይሆን የኢኮኖሚ ማዕከልም ሆናለች። ብዙ ቁጥር ያላቸው ኩባንያዎች ቢሮአቸውን በዱባይ እንዲኖራቸው ይፈልጋሉ። ሰዎች በዱባይ መኖር ነበረባቸው። እነዚያ ንብረት መግዛት ይፈልጋሉ እና ይህን ቡርጅ ከሊፋ የተገነባበት የመሃል ከተማ አካባቢ የንብረት ዋጋ በጣም ጨምሯል። ስለዚህ ይህን 1.5 ቢሊዮን ዶላር በቀላሉ ተገኝቷል። ጥያቄው ሲነሳ ስለ ቡርጅ ከሊፋ ልዩ የሆነው ነገር እሱን ለመምታት በጣም አስቸጋሪ ያደርገዋል እና አንድ ሰው ረጅም ህንፃን ለመገንባት ከሞከረ በእውነቱ ምን ያህል ቁመት መገንባት ይችላል? ይህንን ለመረዳት በመጀመሪያ እንደዚህ ያሉ ረጅም ህንፃዎች የሚገነቡበት ጊዜ የሚያጋጥሙ ችግሮች መረዳት አለብን። እንዲህ አይነቱ ረጅም ህንፃ ሲገነባ ክብደቱን መደገፍ ያስፈልገዋል። በእነዚህ ከፍታዎች ላይ ንፋሱን በጣም ኃይለኛ ነው። ስለዚህ በንፋስ ምክንያት ምንም ጉዳት እንደሌለ ማረጋገጥ አለበት እና ቡርጅ ከሊፋ በፈጠራ ዲዛይኑ ምክንያት እነዚህ ተግዳሮቶች አሸንፏል። ንድፉን ከላይ ከተመለከቱ የ Y ቅርጽ ነው ያለው። Tripod እና ጋር በሚመሳሰል መልኩ ይህ ህንፃ ሶስት ክንፎች አሉት። ይህ መዋቅራዊ ስርዓት buttress core በመባል ይታወቃል። ይህ የተፈለሰፈው በቡርጅ ከሊፋ መዋቅራዊ መሐንዲስ ቤል ቤከር ነው። ይህ መዋቅራዊ ስርዓት ለመጀመሪያ ጊዜ በደቡብ ኮሪያ ግንብ ቤተ መንግስት 3.264 ሜትር ከፍታ ጋር ጥቅም ላይ ውሏል። ከስኬቱ በኋላ አርኪቴክቶች ይህንን ስርዓት መጠቀም ረጃጅም ህንፃዎችን ለመገንባት እንደሚረዳ ተገንዝበዋል እና በእነሱ እርዳታ ብቻ ቡርጅ ከሊፋ በጣም ረጅም ሊሆን ይችላል። በጣም ረጅም ከመሆኑ የተነሳ ሁለተኛው ረጅም ህንፃ 300 ሜትር አጭር ነበር። ከዚህ ውጭ የቡርጅ ከሊፋ foundation 192 ኮንክሪት እና የብረት አምዶች አሉት። ወደ 50 ሜትር ወደ መሬት ውስጥ ይዘልቃሉ። በተመሳሳይም ከመሬት በላይ ያለው ህንፃ ኮንክሪት ያስፈልገዋል። ኮንክሪት ወደ ላይኛው ክፍል ማድረስ ነበረበት። ይህንን ለማድረግ ቡርጅ ከሊፋ እንዲገነባ የዓለማችን ትልቁ የኮንክሪት ፓምፖች ተገንብተዋል። በፎቶዎች ላይ እንደሚታየው የህንፃው ውጫዊ ክፍል ከ100,000 በላይ መስታወቶችን ተጠቅሟል። ነገር ግን በጣም የሚያስደንቀው እውነታ የቡርጅ ከሊፋ ውጫዊ ገጽታ በዓለም ትልቁን የ LED screen ይመሰርታል። ልክ ነው፣ የዓለም ትልቁ LED screen። ቡርጅ ከሊፋ ላይ የብርሃን ትዕይንቶች ማየት የሚችሉት ለዚህ ነው። በቀለማቸው ያሸበረቁ ንድፎችን እና የፊልም ማስታወቂያዎችን እንኳን ማየት ይችላሉ። በህንፃው ላይ የ LED መብራቶች እንደ ኮምፒውተር ስክሪኖች እና ቲቪ ላይ ያሉ ጥቃቅን የ LED መብራቶች አሉ። በዚህ ህንፃ ላይ 1.2 ቢሊዮን የ LED መብራቶች አሉ። በአጠቃላይ ከቅርብ ጀምሮ የ LED መብራቶች እንደዚህ ይመስላሉ። እያንዳንዱ ብርሃን በጣም ትልቅ ነው። ነገር ግን እነዚህ 1.2 ቢሊዮን LED መብራቶች ከሩቅ ካዩት የ TV screen እየተመለከቱ ያህል ይሰማዎታል። በዚህ ህንፃ ላይ ማንኛውም ርዝመት ያላቸው ቪዲዮዎች እንዲጫወቱ ያስችላቸዋል። ይህ ረጅም ህንፃ ሌላ ችግር አለበት። በቡርጅ ከሊፋ 160ኛ ፎቅ ላይ ነህ እንበል እና በህንፃው ውስጥ እሳት ተነሳ። ለ160 ፎቆች ከደረጃው ላይ ትወጣላችሁ። እንደዚህ አይነት ሁኔታዎች በድንገተኛ ጊዜ ከ25 ፎቆች በኋላ ግፊት ያላቸው የአየር ማቀዝቀዣዎች አሉ። በተጨማሪ የእሳት ስርጭት ለመገደብ በእሳት የማይከላከሉ ኮንክሪት ደረጃዎች ተገንብተዋል። ወዳጆች፣ አሁን በፊት ከቡርጅ ከሊፋ ሊረዝሙ የሚችሉ ህንፃዎች እኒ እነዚህ ላይ ባለፉት 12 ዓመታት ውስጥ ምንም እንኳን ምንም አይነት ህንፃ ቡርጅ ከሊፋን ሊያሸንፍ ባይችልም በአሁኑ ጊዜ ከ20 ረጃጅም ህንፃዎች ውስጥ 17ቱ ከቡርጅ ከሊፋ በኋላ መገንባታቸው ትኩረት የሚስብ ነው። ከነዚህም ውስጥ ቢያንስ ሁለቱ ህንፃዎች በግንባታ ላይ ናቸው። የመጀመሪያ በሳውዲ አረቢያ የሚገኘው የድጃ ግንባታ ነው። እንደታቀደው ከተገነባ ከ1 ኪሎ ሜትር ቁመት በላይ የመጀመሪያው ህንፃ ይሆናል። ዲዛይኑ ከቡርጅ ከሊፋ ጋር በጣም ተመሳሳይ ነው፣ ምክንያቱም ሁለቱም ህንፃዎች አንድ አይነት አርክቴክት አላቸው። በድጋሚ አንድሪያስ ስሚዝ በመዋቅራዊ ታማኝነት ለማምጣት የ Y ቅርጽን ያለው ንድፍ ተከተለ። አሁንንም ይህንን ለመገንባት የሳውዲ አረቢያ ኢኮኖሚ በነዳጅ ላይ ብቻ መታመን እንዳይኖርበት ለማድረግ ነው። ከቡርጅ ከሊፋ ጋር በሚመሳሰል መልኩ ይህ ህንፃ አዲስ ወረዳ ለመገንባት ይጠቅማል። ጅዳ የኢኮኖሚ ከተማ የዚህ ህንፃ ግንባታ በ2013 የመጀመሪያ ሲሆን ከማማው አንድ አራተኛ አካባቢ ተሰርቷል። ነገር ግን የሚያሳዝን ሁኔታ በ2018 መጀመሪያ ላይ ግንባታው ቆሟል። ከዚያን ጊዜ ጀምሮ ግንባታው እንደገና አልተጀመረም። ነገሩ በ2017 እና 19 መካከል በሳውዲ አረቢያ የጸረ ሙስና መጽጃ ነበር እና በዚህ ፕሮጀክት ላይ ኢንቨስት ያደረጉ ዋና ዋና ባለሀብቶች ተይዘዋል እና ከዚህ ከኮቪድ-19 ወረርሽኝ ተመታ እና በዘግይቶ አሁንም ይቀጥላል። በይፋ ግንባታቸው መቼ እንደሚጀምር ማንም አያውቅም። ነገር ግን እንደገና ከተጀመረ የቡርጅ ከሊፋን ሪከርድ ሊሰብር የሚችል ብቸኛው ህንፃ ይህ ነው። ከፍተኛ አቅም ያለው ሁለተኛ ፕሮጀክት በዱባይ ክሪክ ታወር ነው። በስፔን አርክቴክት የተነደፈው ይህ የግሪክ ግንብ በዱባይ ውስጥ የመመልከቻ ግንብ ይሆናል። በ2016 2018 አካባቢ ታቅዶ ነበር እና መሰረቱ ቀድሞውኑ ተጥሏል፣ ግን ግንባታው በዚህ ቆሟል። በመጀመሪያ በ2020 ኤክስፖ ላይ ለመክፈት ታቅዶ ነበር፣ ግን ሊሆን አልቻለም። የዚህ ግንብ ትክክለኛ ቁመት እስካሁን አልተገለጸም፣ ነገር ግን በ830 ሜትር እስከ 1300 ሜትር መካከል እንደሚሆን ይታመናል። ይህ ግንብ የድጃ ግንብ ከቁመቱ ይችላል። ነገር ግን ይህ ግንብ ከረጅም ህንፃ ምድብ ጋር አይጣጣምም፣ ምክንያቱም በእቅዶቹ መሰረት እነዚህ ምንም የመኖሪያ ወይም የንግድ ቦታዎች አይኖሩም። ይህ እንደ ኤፍል ታወር ያሉ እንደ ቀላል የመመልከቻ ወለል ታቅዷል፣ ግን ግንባታው በዚህ ቆሟል። መቼ እንደሚጀምር አይታወቅም። ታዲያ እነዚህ ሁለቱ ካልሆኑ ወደፊት ቡርጅ ከሊፋን የትኞቹ ህንፃዎች ማሸነፍ ይችላሉ? ይህን ጥያቄ በዚህ ምናባዊ ተራ ይውሰዳል። ምክንያቱም የተቀሩት የታቀዱ ፕሮጀክቶች ታቅደው ይፋ የሆኑ ነገር በእነሱ ላይ ስራ ገና አልተጀመረም። እንደ ሙባረክ አልከብሪ ግንብ በኩዌት ታቅዷል። እንደ አውሮፓውያን አቆጣጠር በ2007 የታቀደው 1001 ሜትር ቁመት ነበረው። አጠቃላይ ዲዛይኑ ከቡርጅ ከሊፋ ጋር ተመሳሳይ ነበር፣ ግን ግንባታው አልተጀመረም። ስለዚህ ማንም ሰው መቼ እንደሚገነባ መገመት አይችልም። አሁን የታቀደው እቅድ ብቻ ነው። ይህ የሚገርም እቅድ የሚመስል ከሆነ የበለጠ የሚያስደንቅ እቅድ በቶኪዮ የሚገኘው ስካይ ማይል ታወር ነው። በ1.7 ኪሎ ሜትር ቁመት ያለው ህንፃ ለ500 ሺህ ሰዎች ለመኖር በዚህ ታቀደ ሲሆን አጠቃላይ ቅርጹ ከቡርጅ ከሊፋ ጋር ተመሳሳይ ነው። ነገር ግን እንዲህ አይነት ረጅም ግንብ መገንባት ካለበት ንፋሱን ለመቆጣጠር በጣም ፈታኝ ይሆናል። ለዚህም ነው በታቀደው ንድፍ ውስጥ እነዚህ ትላልቅ ክፍተቶች ያሉት፣ ንፋሱን በህንፃው ውስጥ እንዳይፈስ። እነዚህ ትክክለኛ ቋሚ ቦታዎች ናቸው። እና ይህን ፕሮጀክት በራዕይ ሜጋሲቲ ፕሮጀክት ውስጥ ተካቷል። ቀጣዩ ቶኪዮ በመባል ይታወቃል። የጃፓን መንግስት በቶኪዮ አቅራቢያ ቀጣዩን ቶኪዮ ለመገንባት ይሞክራል። እስካሁን ድረስ እቅዱ ሙሉ በሙሉ በንድፈ ሐሳብ ነው። ግንባታው አልተጀመረም። ነገር ግን ከጀመረ በ2045 ይጠናቀቃል ተብሎ ይገመታል። በአጠቃላይ በሚቀጥሉት 25 ዓመታት ውስጥ እንኳን የቡርጅ ከሊፋን ዲዛይን የሚያሸንፍ ህንፃ ሊኖር የሚችልበት እድል ትንሽ ነው። ቡርጅ ከሊፋ በጣም ረጅም እንዲሆን ያስችለዋል። የፈጠራ ንድፉ ባለፉት 10 ዓመታት ውስጥ እንኳን ከ800 ሜትር በላይ ለሆኑ ህንፃዎች በርካታ ፕሮጀክቶች ነበሩ የታቀዱት እና በኋላ ተሰረዙ። እንደ 2012ቱ የአዘርባይጃን 1 ኪሎ ሜትር ቁመት ያለው ህንፃ ታቅዶ ነበር፣ በኋላ ተሰርዟል። እንደ አውሮፓውያን አቆጣጠር በ2013 ቻይና በ830 ሜትር ቁመት ያለው ስካይ ከተማ skyscraper ለመገንባት አቅዳለች። በአካባቢው ጉዳዮች ምክንያት ይህን የመንግስት ይሁንታ አላገኘም። ይህ ፕሮጀክት በ2016 ተሰርዟል እና እንደ ቶኪዮ ኤክስአር 400 ህንፃ እቅድ በቶኪዮ ውስጥ እንደዚህ ያለ ረጅም መዋቅር የመገንባት ራዕዮች ፕሮጀክቶች 1 ኪሎ ሜትር ቁመት ያለው ህንፃ ከፉጂ ተራራ ይበልጣል። በውስጡ 1 ሚሊዮን ሰዎች ይኖራሉ። ይህን ይመስላል እንደ ተራራ። ይህ በ1995 ታቅዶ ነበር፣ ነገር ግን ይህን እቅድ ብቻ ነው። በዚህም ላይ ምንም ስራ አልተሰራም። ሌላው እንዲህ አይነቱ እቅድ የፈጠራ ሊፈጥር መገንባቱ ነው። በኬብል የተዋቀረ በጣም ረጅም ከመሆኑ የተነሳ ወደ ጠፈር ይወስዶታል፣ በምድርና በቦታ መካከል መጓጓዣ ለማቃለል። ይህም በተለየ ቪዲዮ ውስጥ ሊብራራ የሚችል የንድፈ ሐሳብ ጽንሰ ሐሳብ ነው። እንደዚህ ሆኖ ከግንባታ ምድብ ጋር አይጣጣምም። ስለዚህ በዚህ ቪዲዮ ውስጥ ስለዚህ ጉዳይ መወያየትን ምንም ጥቅም የለውም። ጥያቄው ይቀራል። በተግባር ምን ያህል ቁመት መገንባት እንችላለን? የቡርጅ ከሊፋ መዋቅራዊ መሐንዲስ ቢል ቤከር የተሻለውን burst core ስሪት ከተጠቀምን ከ2 ማይል በላይ ከፍታ ያለው ህንፃ መገንባት እንችላለን ይላል። ከ3 ኪሎ ሜትር በላይ ቁመት ያለው ህንፃ መገንባት እንደሚቻል ይናገራል። እንዲያውም በንድፈ ሐሳብ ከቤርሰት ተራራ የሚበልጥ ህንፃ መገንባት እንደሚችል ይናገራል። ነገር ግን በተግባራዊ ሁኔታ ችግሩ ህንፃው ከፍ ባለ መጠን ከታች ወለሉ ላይ የበለጠ ክብደት ይጨምራል።
በህንፃው ዝቅተኛ ደረጃ ላይ ያለው ኃይል እና በህንፃው ላይ ያለው ኃይለኛ ንፋስ ኃይል በተቻለ መጠን ረጅሙን ህንፃ ለመገንባት ሁለቱ ዋና ዋና ተግዳሮቶች ይሆናሉ። በእርግጠኝነት የፈጠራ ዲዛይን፣ ምህንድስና እና የግንባታ ቴክኒኮችን መጠቀም እንችላለን። ነገር ግን የእርስዎ ቁሳቁስ ከተተወ ምን ይሆናል? እስካሁን ድረስ እኛ የምናውቃቸው ቁሳቁሶች እንደ ኮንክሪት፣ ብረት፣ አልሙኒየም እና ሁሉም ገደብ አላቸው። እነዚህ ገደቦች ማለፍ ከፈለግን ከእነዚህ የበለጠ ቀላል ያሉ እና ዘላቂ የሆኑ ቁሳቁሶችን መፍጠር አለብን ነው የተባለው። ተስፋ ሰጪ ቁሳቁስ ካርቦን ፋይበር ነው። ካርቦን የተሰሩ ቀላል ክብደት ያላቸው ፋይበሮች ከብረት የበለጠ ጠንካራና ቀላል ነው እና ምናልባትም ረዣዥም ህንፃዎችን ለመስራት ያስችለናል። ነገር ግን ከነዚህ ውስብስብ የምህንድስና ችግሮች በፊት የሰው አካል ችግሮች ይኖራሉ። ህንፃዎቹ 1.5 ኪሎ ሜትር እስከ 3 ኪሎ ሜትር ምልክት ሳያቋርጡ ከፍታው በጣም ከፍተኛ ከመሆኑ የተነሳ የአየር ግፊት ልዩነቶች ይኖራሉ። በዚህም የተነሳ ሰዎች ወደ ላይኛው ወለል በወጡ ሰዓት ከፍተኛ የአየር መቋቋም ያቅታቸዋል። ይህንን አየር ለማስተካከል ደግሞ እጅግ ከፍተኛ ወጪ ያስወጣል። በዚህም የተነሳ ባለሀብቶችም ሆኑ የሀገር መንግስታት ለእንደዚህ አይነት ትላልቅ ህንፃዎች ከፍተኛ ወጪን ማውጣት አይፈልጉም። ቤተሰቦቼ፣ ለአሁንና ለወደፊቱ ቢያንስ ቡርጅ ከሊፋን የዓለማችን ረጅሙ ህንፃ ሆኖ የሚቆይበት ምክንያት ይህ ነው። ይህን ቪዲዮ ከወደዱት ቪዲዮውን like፣ ቻናሉንም subscribe ማድረግ አይረሳ። ስላተከታተላችሁኝ አመሰግናለሁ።